Wow፣ ዛሬ በጣም ደስ ብሎኛል። ፈገግታቸው፣ ሳቃቸው፣ ደስታቸው ስለተመለሰ የምሬን ነው የምላችሁ። ዊናንም እንደዚህ ሆኖ ፈገግ ብሎ ስላየሁት ደስ ብሎኛል። እንግዲህ ዊና surprise ተደርገዋል። እንግዲህ ሁላችሁም እንኳን ደስ አላችሁ። የዊና፣ የኤፍሬም፣ የብሩኬ አድናቂዎች የት ናቸው? የት ጠፉ? ምናምን እያልን ለነበረን በሙሉ ይሄ ቪዲዮ መልስ ይሆናል ማለት ነው። ዊናን surprise አድርጎታል። በዛውም ፈገግ ብሎልናል። እኔ ፈገግ ብሎ ስላየዋቸው ወላሂ በጣም ደስ ብሎኛል ማለት ነው። ምክንያቱም የሰው ደስታ ያስደስታል፣ የሰው ሀዘን ያሳዝንናል ማለት ነው። እና የኛ የመዳም ቅመሞች ትላላችሁ እንኳን ደስ አላችሁ። ዊናችን ከዚህም በላይ ደስተኛ ሆነህ እንድትኖር ምኞታችንም ተስፋችን ነው ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም፣ እንዴት ናችሁ? በያላችሁበት የጀሊሉ ሰላም በእናንተ ላይ ይሁን። እነሆ ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። ለቻናሌ አዲስ ከሆናችሁ share፣ like፣ subscribe ማድረጋችሁን አትርሱ። ነባሮች እንዲሁም share ማድረጋችሁን፣ አዲሶች subscribe ማድረጋችሁን አትርሱ። ዛሬም በአዲስ ነገር ነው መጥቻለሁ እንደተለመደውም። እና ይሄ ቦታ በነገራችን ላይ ውቢቱ ወራቤ ትባላለች፣ ለማታቋት ማለት ነው። እንግዲህ ወራቤ የናፈቀቻችሁ በዚህ አጋጣሚ ማየት ትችላላችሁ። መሀል ከተማው ሳይሆን ያው መሀል ከተማውማ በአንድ እግሩ ቆሟል። ማሻላ ያሸብርቆ ምናምን ነገር። እና ቤተሰቦቼ እንግዲህ ወደ መጣሁበት ስገባ ትላላችሁ፣ ያው ብዙዎቻችን ዊና ጠፋ፣ ዊና ናፈቀን፣ ሄሉ ጠፋች እያልን ነበረ። ያው ዛሬ ዊናን ኤፍሬም እና ቦሩኬ ይዘውልን ከች ብለዋል ማለት ነው። ሀቂቃ እኔ ሳያቸው በቃ እንደዚህ ፈገግ ብለው ሳያቸው በጣም ነው ደስ ያለኝ ወላሂ። የሆነ በቃ ሲለያዩ ምናምን ነገር ለብቻ ብቻቸው ቪዲዮ ሲሰሩ በቃ ግራ ተጋብቼ ነበረ ምናምን ነገር፣ ያኔ ከጓደኛ ጋር መለያየት ከባድ ነው። እና ዛሬ ደግሞ እንደዚህ ፏ ብሎ ሲመጡ በጣም ደስ አለኝ ማለት ነው። ወላሂ እንግዲህ ደስታችሁን ፈገግታችሁን ሁል ጊዜም ይሁን፣ በቃ በዚሁ ቀጥሉ ማለት ነው። እና ቤተሰቦቼ ብዙዎቻችሁ ስለ ዊና ጠፋ ምናምን ብላችሁ ነበረ። እንግዲህ ዊናችን በዚህ መልኩ ብቅ ብላልናለች። እንግዲህ እንኳን ደስ አላችሁ። እኔ እንደዚህ ፈገግ ብሎ ደስተኛ ሆኖ ሲመጡ በጣም ደስ አለኝ ማለት ነው። ዊናን በዚህ አጋጣሚ surprise አደረጉት። 1000 ሰው የታደመለት surprise ነው ብሎ ተጫወቱበት። የምር ያ አላህ እኛንም በሰላም ለሀገራችን አብቃንና እንደዚህ አይነት ቪዲዮ እንድንሰራ። የምር እኔ ደስ ነው የሚለኝ ከሀገር ላይ ሆናችሁ እንደዚህ ከጓደኛ ጋር በቃ ምኞታችን ነው by the way ሁላችንም። ኢንሻአላህ አላህ ደግሞ ቅርብ ያደርግልን ማለት ነው። ነገራቶች ተመቻችቶልን ህልማችን ተሳክቶ ያሰብነው እውን ሆኖልን ለሀገራችን እንድንበቃ በአላህ ላይ ሙሉ ተስፋ አለኝ ማለት ነው። አላህ ከክፉ ነገር ከማናስበው ከማንፈልገው ነገር አላህ ይጠብቀን ማለት ነው። መጨረሻችንን ያሳምርልን። በነገራችን ላይ ትላንትና አንድ ቪዲዮ ሰምቼ አሳቀኝም አሳዘነኝም። የሆነ ያሳቀኝ ልጅቷ እየቀለደች ነው ወይ ብዬ፣ ንግግሯ ደግሞ በጣም እንትላል። ምንድን ነው፣ ልጅቷን ሀገር ሄጄ ነበረ በባስ ላይ ተቀምጬ፣ እንግዲህ ቪዲዮን ሰምታችሁት ሊሆን ይችላል። ባስ ላይ ተቀምጬ ጫፍ ላይ ነበር የተቀመጥኩት። ባሱ ሲያወዛውዘኝ የሆነ ሰውዬ እዚህ ቁጭ በይ ብሎኝ እኔ ስድስት ልጅ አለኝ እርሶ ስንት ልጅ አሎት ሲለኝ አፈርኩኝ አለች። በነገራችን ላይ አሳስቼ ሊሆን ይችላል፣ ያኔ በደንብ አልሰማሁትም እና አፈርኩኝ አለች። እኔ ክሎሮክስ አበላሽቶኝ ምንም ለማያልፍልኝ ነገር የስደት እድሜን ጨርሰው አለች። ምክንያቱም ይቺ ልጅ ገና አላገባች አንድ ፍሬ ልጅ ናት። ግን ፊቷ የምግቡ፣ የማዲያቱ፣ የክሎሮክሱ የምኑ ተገጫጭቶባት በቃ ተበላሽቶ ፊቷን ስላዩ ብቻ እርሶ ስንት ልጅ አላት? እስኪ አሁን እንደዛ ብትባሉ ቅስማችሁ አይሰበርም? ወላሂ በጣም ሆነ ሞራል ይወርዳል። እና አሁን እኛ እንደዚሁ ነን። አሁን እኛንም ያው እንደዛ ነው የሚሉን። ፊታችን ተበላሽቷል። ምግብ የምንሰራ ሰዎች በተለይ የክሎሮክሱ ሽታ፣ የፀሐዩ፣ የብርዱ፣ የምኑ አንድ ላይ ተገጫጭቶብን በጣም ያኔ ሰውነታችን በጣም እንትን ብለዋል። ስለዚህ እናንተ ምንም እንትን ሳትሉ እርሶ ስንት ልጅ አላቸው ሲለኝ በጣም ነው የተሰማኝ አለች። እና ያ ስለሆነ እናንተም እባካችሁ እድሜ ቁሞ አይጠብቅም። የሰው ልጅ ደግሞ ወላሂ ማንም ሰው የሚፈልገን በተለይ በተለይ ሰው ሀገር ያለን ሰዎች ማንም ሰው የሚፈልገን፣ ማንም ሰው የሚወደን እኛ ብር ሲኖረን ነው። ማንም ሰው የሚወደን ግን ብር ከሌለን አንድ ሰው missed call እንኳን አያደርግልን። መደወሉን ተውትና missed call አያደርግልንም። ስደውሉ ራሱ ያጭችናት እንዴ ነው የምንባለው። ምክንያቱም ብር ከሌለን እዚህ ሀገር ያለን ሰዎች ማንም ዞር ብሎ አያየንም። እናታችን ካለች እናት ከቆሻሻችንም ከበሽታችንም በቃ ከምንም ከምንም ከምናችንም አስራት ይዘናለች። ያለሷ ግን ማንም አይፈልገንም። ብር ከሌለን፣ አፊያ ከሌለን ወላሂ ማንም አይፈልገንም። ስለዚህ አላህ አፊያችንን አያዝብን፣ ከክፉ ነገር ጠብቀን፣ ከበሽታ ሁሉ አላህ ይሰውረን። እንደገና ደግሞ ብራችሁን ለመያዝ ሞክሩ። ብር ይኑራችሁ። በቃ ሀገር ላይ ገብታችሁ እንደገና ተናዳችሁና ተበሰጫታችሁ ወደዚህ ሀገር አልመጣም ብላችሁ ከፈለጋችሁ፣ ያንን ካሰባችሁ ቢያንስ የሆነ ነገር ብር መያዝ አለባችሁ። ምክንያቱም ሀገር ስትገቡ እንዳላሰባችሁት ነው የሚሆነው። ከዚህ ግን እኔ ራሱ ላለው በፊት ወላሂ ወደዚህ ዙሬ እንኳን አልሸናም፣ ብቻ ሀገሬን ልግባ እንጂ ለምን መርካቶ ላይ ፌስታል አላዞርም ላለው። By the way ፌስታል ስራ ነው፣ አይናቅም። እኔ ስራ አልንቅም። የትኛውም ስራ ይሁን ብቻ ሀራም ነገር አይሁን፣ ከአላህ ጋር አያጣላኝ እንጂ የትኛውም ስራ መስራት እችላለሁ። ግን ቢሆንም አባባል ነው እንጂ ወላሂ እዛ ከሄድን በኋላ በጣም ብዙ ነገሮች ነው እንትን የሚሉብን ማለት ነው። ያ ስለሆነ እባካችሁ ብራችሁን ያዙ። ቢያንስ በቃ እዚህ ደክመናል፣ እዚህ ለፍተናል፣ አገራችንን ገብተን የምናርፍበትን ነገር ማስቀመጥ መያዝ አለብን። ያው ሁሉንም ነገር የሚያውቀው አንድ አላህ ነው። ምን እንዳለን፣ አላህ ምን እንደጻፈልን፣ አላህ ምን እንዳስቀመጠልን አናውቅም። ያም ሆኖ ግን ብቻ ቢሆን ተስፋ አድርጎ ዝም ብሎ በቃ አላህ ያለው አይቀርም ምናምን ብሎ ሳይሆን ሰበቡን ማድረስ አለብን። የሰራነውን የሆነ ያክል መያዝ አለብን። ባዶ ስንሆን ማንም አይፈልገንም። ባዶ ስንሆን ማንም ዞር ብሎ አያየንም። እንደገና ብራችንን ባዶ ሆነ፣ ሰውነታችን ተጎሰቃቅሎ፣ ፊታችን ተበላሽቶ መስታወት ላይ ስናየው ራሱ እንዴት ነው የምንናደደው? ያለ ከሁሉም ነፃ፣ በቃ ከሁሉም ነገር ስንርቅ፣ ብርም የለን፣ ተበላሸንም፣ በጣም ከባድ ነው። ስለዚህ እባካችሁ ራሳችሁን ጠብቁ። የሰራችሁትን የለፋችሁበትን surprise አደርጋለሁ ብላችሁ ማንም ወጠጤ ከሚበላችሁ ብራችሁን ያዙ። እናት አባታችሁ ካሉ ከሄዳችሁ በኋላ surprise ማድረግ ትችላላችሁ፣ መግዛት ትችላላችሁ። ሁሉም ነገር አያልፍበትም። ብቻ ግን ዋናው ጤና ነው። እነሱ እድሜያቸውን ያርዝምልን፣ ጤናቸውን አላህ ፈቶ ይስጣቸው። እኛንም ከክፉ ነገር ይጠብቀን። ዋናው እሱ ነው እንጂ እኔ ብዙ ጊዜ እናቴ ጋር ስናወራ የሆነ ነገር ስላት ላላላላ እኛ እኮ ሁሌም አረፋችን ነው እኛ በህይወት ካለን ትለኛለች። ሁሌም ኢድ ነው። እህቴም እንደዛ ነው የምትለኝ። ለአረፋ ወይ የሆነ ነገር ስላት አፍያ ካለ እኮ ሁሌም ኢድ ነው፣ ሁሌም አረፋ ነው ትለኛለች። እውነት ነው። አፍያችን ካለ፣ አፍያ ካለን ሁሌም ኢድ ነው። የግድ ብቻ በአመት የሚመጣው ኢድ አይደለም። የሰው ልጅ አፍያው ካለ፣ በህይወት ካለ፣ ካልቸገረው ሁሌም ኢድ ነው ማለት ነው። ስለዚህ በቃ አላህ ከእንደዚህ ከክፉ ነገር ጠብቀን። ልጅቷ ወላሂ ትታወራ እየቀለደች መስሎኝ ነበረ፣ ግን አለቀሰች። እንደ እርሶስ ስንት ልጅ አሎት ሲለኝ እኔ ስድስት ልጅ አለኝ፣ እርሶስ ስንት ልጅ አሎት ሲለኝ በጣም ውስጤ እንትን አለ አለች። አስቡ፣ ይሄን ያክል ነው በቃ እኛ ነገር ማለት ነው። ስለዚህ እንትን በሉ፣ እኛም ሀገራችን ገብተን እንደዚህ ፈገግ ብለን ቪዲዮ ልንሰራ፣ ከቤተሰቦቻችን ተገናኝተን ከጓደኞቻችን ጥሩ ጊዜ የምናሳልፍበትን ጊዜ አላህ ቅርብ ያርግልን። አላህ ከክፉ ነገር ጠብቃችሁ የሚጠብቀንም። እንግዲህ ውድና የተከበራችሁ የቻናል የቤተሰቦች ሰላም፣ ፍቅርን፣ አንድነትን አብዝቼ የተመኘሁላችሁ በያላችሁበት አላህ ይጠብቃችሁ። ሰላማችሁ ብዙ ትርፍርፍ ይበልልኝ። Share like ለምታደርጉኝ እጅግ አመሰግናለሁ። እንግዲህ ካጠፋው ይቅርታ ብያለሁ። ያው share ማድረጋችሁ አይረሳ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።